ሰላም ሰላም፣ እንዴት ናቸው እያላችሁ ሁሉ ነገር ሰላም ነው። አሸይናና አሸይና እንደንላችሁ ሞኝላችሁ ያሉ ነገር okay ነው okay ሆነላችሁ። ዛሬ ወደ ሚዛናችን ይዘን የመጣ ነው የተከበሩ ዲያቆን ዳንኤል ክብረት ነው። እንግዲህ ዳንኤል ክብረት ጠፍቶ ጠፍቶ እንግዲህ አንዳንድ ሀሳቦችን ሲያመጣ ስድብ ሙልጭ አድርገው ስድብ አዋረዱ። በቃ የሚገርማቸው ነገር ነው። ምን አይነት አገር እንደሆነ እኔ እንጃ። ኧረ በእናትህ እኔ ኮትዲቯር ወይ እንትን ጊኒ ቢሳ ጥገኝነት ጠይቃለሁ። እዚህ ሀገር ላይ እኔ አልኖርም። እውነት እነ ዳንኤል ክብረት የሚዋረዱበት አገር ላይ፣ እነ አብይ አህመድ የሚዋረዱበት አገር ላይ፣ እነ መጋቢ ሐዲስ መምህር እሸቱ የሚዋረዱበት አገር ላይ ማን ተከብሮ ሊኖር ነው? ኧረ በእናታችሁ እኔ ጊኒ ቢሳ ሊቢያ እንደ ጥገኝነት ጠይቃለሁ። በቃ ሊቢያ አናረገ ኧረ ይሄ ሀገር ከሊቢያ የሚያባሱ የማይቀር አገር ስለሆነ እኔ እንደዚህ አይነት ነገር ውስጥ መግባት አልፈልግም። ሊቢያ ጥገኝነት ጠይቃለሁ። ምን አርግ ነው የምትሉት? ከኢትዮጵያ እኮ አምጣ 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 ከወለደቻቸው ጀግኖች መካከል እኮ ዳንኤል ክብረት አንደኛ እኮ ነው። ይህ ይከብዳታል ለኢትዮጵያ ዳንኤልን ደግማ ለመውለድ ይከብዳታል። ሲጀመር ማለት ነው። አብዛኞችሽ ዛሬ ዳንኤልን ሙልጭ አድርገሽ የምትሳደቢ ስታሽቀልጭ አልነበር? ስታሽቃብጭ አልነበር እንዴ? በሚሊዮን እሱ የጻፈው መጽሐፍ እኮ በሚሊዮን ነው ከኢትዮጵያ ውስጥ የተሸጠ። አንድ መጽሐፍ እስከ 100 እስከ 200,000 ኮፒ የሚሸጥ ሰው እኮ ነው ዳንኤል ክብረት። የሰማችሁት መጀመሪያ እንደሚሰማ ሰው መጽሐፉን ትገዛላችሁ፣ ስብከቱን ትሰማላችሁ፣ መጽሐፍቱን ታነባላችሁ። ከዛ በዚህ ጆሮ ታፈሳላችሁ፣ በዚህ ጆሮ ትደፋላችሁ። መቼ ነው የምትለወጡት? ዳንኤልን ክብረት ለመስደብ የኢትዮጵያ ሕዝብ ከየት ነው ሞራልን ያገኛችሁት? በእርግጥ ያስታውቃል። የማያልፍለት ሕዝብ እኔ ሕዝቡ እንደማያልፍለት እርግጠኛ ነኝ። የፈለገ መሪ ጠንካራ ሊሆን ይችላል፣ ዶካማ ሊሆን ይችላል፣ ሰነፍ ሊሆን ይችላል። ስለ መሪ አሁን ይቆየኝና መሪዎች የፈለጉ ነገር ሊኖራቸው ይችላል። የራሳቸው ድክመትም የራሳቸው ጉብዝና ሊኖራቸው ይችላል። ህዝባችን ቀን አይወጣለትም። እንቅጫ ነው የምነግርህ፣ ቀን አይወጣለትም። የዛሬ 10 ቀንና 15 ቀን መጋቢ ሐዲስ እሸቱን ሙልጭ አድርጋችሁ ሰደባቸው። አንተ የብልጽግና ካድሬ አላቸው። በጣም በሚገርም ሁኔታ ድፍረታችሁ ግን እኔ ለከት ማጣታችሁ መናገሩን ተናገሩት። እንደ ለከት የለም ለምትናገሩት ነገር ይዞ ገነናል እኮ። መጋቢ ሐዲስ የአማራ ፖለቲከኞች እንደ አማራ ፖለቲከኞች እንዳትከስሩ አሉ። እንዴ ራሳቸው ፖለቲከኞች አክብረው ጠራቸው፣ ግልጽን ተናግረው ወረዱ። እንትኑ ብልጽግና እንትን የኦሮሞ ብልጽግና ልክ ሆነው ብልጽግና እንትን ብለህ ነው አንተ እንትን አንተ እንትን ሙልጭ አድርጋችሁ ማንን ነው የምታከብሩት? እንደ ድንቅ ያለኝ ነገር እኮ ማንን ነው የምታከብሩት? እንደው አሁን በጣም የተከበሩ የተባሉ መምህራን ናቸው በኦርቶዶክስ ሃይማኖት መጋቢ ሐዲስ እሸቱና ዲያቆን ዳንኤል እጅግ በጣም የተከበሩ ሰዎች ናቸው። እነሱ መዋረድ ከተጀመረ ማን ነው የሚከበረው? እኔ ሊቢያ ጥገኝነት ጠይቃለሁ። እዚህ ሀገር ላይ መኖር አልፈልግም። እንዴ ወይ ኮትዲቯር ወይ ጊኒ ቢሳ ሂጄ እኔ ጥገኝነት ጠይቃለሁ እንጂ ይሄ አገር አገር አይሆንም። በቃ እንደ ሎከት የላቸውም ነው የምትሳደቡት፣ ለምትናገሩት ሎከት የላቸውም እንዴ? ምንድን ነው የሚያሰድበው? ሁሉንም እየሰደባችሁ ጠቅላዩን መሳደብ፣ ሃይማኖት ሰባኪ መሳደብ፣ ፖለቲከኛ መሳደብ። በተለይ ደግሞ ዲያቆን ዳንኤል ክብረት ደቡብ ሱዳን ውጥረት ፈጥራለች፣ ወደ መሬታችን ዘልቀው እየገቡ ነው፣ ሱዳን ወደ መሬታችን ዘልቀው እየገቡ ነው፣ ጁንታ በዛ በኩል እያስጨነቀ ነው ሲባል አጀንዳ ለማስቀየር ናላችሁ። ምንድን ነው አጀንዳ የሚቀይሩት? ምንድን ነው የምትቀይሩት አጀንዳ? እስቲ ንገረኝ። እኛ ሰሞኑን ከልባችን ከአንጀታችን ወለጋ ላይ ለሞቱት ወገኖቻችን አዝነናል። ነገር ግን ወለጋ ላይ ብቻ አይደለም ዛሬ ሰው የሞተው። በጎንደር በኩል እኮ ለስንትና ስንት ሺህ ህዝብ ላይ ወያኔ መድፍ ሲደበደብ የት ነበርሽ አዳሜ? ቆቦ ላይ፣ አላማጣ ላይ፣ ደሴ ላይ ያ ሁሉ መከራ ያ ሁሉ ሰው ሲያልቅ ዛሬ አላማጣ ላይ ሰው በረሃብ እየሞተ ነው። ለምን ድምፅ አትሆንም? ቦረና ላይ ስንት ሰው በረሃብ አልቋል። ለምን ድምፅ አትሆንም? መርጥ አልቃሾች። አፋር እናቶች ህጻናትን ይዘው በተኙበት አይደለም እንዴ በመድፍ የተቀጠቀጡት ወደ 1000 እናት አባቶች? መርጥ አልቃሾች። ምንድን አጀንዳ የምትቀይረው? አጀንዳ ኢትዮጵያ ውስጥ ሞት አጀንዳ መሆን ስንት ጊዜው ነው። እድሜ ለእናንተ ዘረኝነት፣ እድሜ ለእናንተ ነብሶ በላነት። እያንዳንዷ እናት እያንዳንዷ አባት በቃ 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 ነው። ልጆቻችንን ወደ መከላከያ እናስገባለን፣ አገራችንን በጋራ ደም እናቆማለን። በቃ ብትሉ ኖሮ አይበቃም? 120 ሚሊዮን ህዝብ በሙሉ አብይ አህመድ አብይ አህመድ አብይ አህመድ ይላል። ምን ልትሆኑ ነው? እሱ የሌለ ቀን ምን ልትሆኑ ነው? እኔ ከግራ የገባኝ እኮ ምን ልትሆኑ ነው ነው። ትናንት መንግስቱ ኃይለማርያም አስጨንቃችሁ አስጨንቃችሁ ከስልጣን ወረደ። ወያኔ ይውረድ ይውረድ ይውረድ፣ አማራ ኦሮሞ ይውረድ አላችሁ፣ ወረደላችሁ። አሁንም አብይ ይውረድ። ስርዓት ያዙ፣ ስርዓት ያዙ። ለወለዳቻቸው ልጆች አስቡ፣ ጭንቅላታችን አስቡ። መሳደብ መሳደብ መሳደብ። ሱዳን፣ ደቡብ ሱዳን ስትዳፈረን እኛን አይታ እኮ ነው እኮ፣ አይታ እኮ ነው ውስጥን የሸኔን ባንዳነት፣ የጁንታን ባንዳነት፣ የአማራ ጽንፈኞችን ባንዳነት ስም ስጡን። ደግሞ ለመጥራት አልተመቸንም። ማን ብለን እንጥራ? አረ የሆነ ቡድን አቋቁም። አማራ ጽንፈኞች ደግሞ በቃ እንደ ሸኔ፣ እንደ ጋምቤላ አማጽያን፣ የጋምቤላ የቤንሻንጉል አማጽያን፣ ሸኔ፣ ጁንታ እንዳልነው አንድ ስም ደግሞ ለእናንተ ስጡን እንጂ እንዴ መሀል ሰፋሪ ናችሁ እኮ፣ በጠበጣችን እኮ። አትነግዱብን፣ አትነግዱ። በዚህ በኢትዮጵያነት እየነገዳችሁ አገር አታተራምሱ። ዲያቆን ዳንኤል ከግብፅ ጋር እየሰሩ ነው የአማራ ኃይሎች፣ ታጣቂ ኃይሎች አለ። አዎ፣ ድብን አድርጋችሁ ነው የምትሰሩት። ምን ጥያቄ አለ? ድብን አድርጋችሁ። አሁን ችግራችሁ ምን መሰለህ? አሁን አማራ ጽንፈኞች ችግራችሁ ምንድን ነው? እንትንም ተቃዋሚ መሆናችሁ ጫካ መግባት አትፈልግም። እንደገና ደግሞ መንግስት ጋር ቢሮ መግባት አትፈልግም። ከተማ ላይ፣ መሀል ከተማ ላይ sniper ይዛችሁ የሚንጎራደድ ኃይል ነው የምትፈልጉት። እንደዚህ አይነት ጫታ የለም። እንደዚህ አይነት የጋርዮሽ ዘመን፣ ዘመነ መሳፍንት አይነቱ ዘመን አልፏል። በቃ በየመንደሩ ለመገዳደል ነው እንደ ፈለግ አይቻልም። ምንም የምታመጡት ነገር የለም። ከጦርነት ህዝባችን ከማስጨፋጨፍ ውጭ ምንም የምትፈይዱት ነገር የለም። ሞራልም ብቃትም ድፍረትም የላቸው። እንዴ እስቲ ንገረኝ እኮ አሁን እስቲ አሁን ለምሳሌ ጃዋር መሐመድ ኦሮሚያ ላይ ፕሮቴስታንትም ኦርቶዶክስም ሙስሊምም ሳይል ሁሉም ኦሮሞ በአንድ ድምፅ ይሻላል። በሌላ አካባቢ ካሉ ሰዎች ውስጥ ጃዋር መሐመድ ያለውን ተደማጭነት ያክል ያለው አንድ አማራ አክቲቪስት ጥሩልን። ያ ሞጣ ቀራኒዮ ነው፣ ዮኒ ማኛ እስላም ነው። አንዴ ማን ነው? ቆይ ትክክለኛ የአማራ ፖለቲካ እንትን አክቲቪስት የሚመራ አክቲቪስት እኮሌ ነው በሉኝ እስቲ። ዮኒ ማኛ ነው? አንዴ እስላም፣ አንዴ ክርስቲያን፣ አንዴ ጴንጤ፣ አንዴ አማራ፣ አንዴ ኦሮሞ፣ አንዴ ትግራይ፣ አንዴ እንትን እየሆነ ማን ነው እስቲ ቆይ የሚመራ የዚህ የአማራን ፖለቲካ በተቃዋሚ ደረጃ ማን ነው የሚመራ? እስቲ ንገረኝ። ሞጣ ቀራኒዮ ነው የሚመራ ወይስ ደግሞ ዮኒ ማኛ ነው የሚመራ ወይንስ ደግሞ ዘመነ ካሴ ነው የሚመራ? እስቲ ማን ነው እከሌ ነው የኛ አክቲቪስታችን፣ እከሌ ባለው መንገድ እንሄዳለን በሉኝ እስቲ። አሁን እኮ መሀል ሰፋሪ ዲያቆን ዳንኤል ክብረት እችን ተናገረ ብለህ ትኮረባበታለህ። በአፍጢሙ ተተከል። ማንንም አንሰበ ዋ እኛ እንኳን ለዚህ ለኢትዮጵያ ሕዝብና ለኢትዮጵያ መንግስት እኮ በተለይ መከላከያ እኮ ለዚህ ሁሉ መድፍ፣ ለዚህ ሁሉ ታንክ፣ ለዚህ ሁሉ sniper ይዘህ እኮ አልፎከርም እንዴ። ቆመ ጠብቀኝ ይዘህ ታቀራራለህ እንዴ? ደግሞ እንደዚህ አይነት ነው። ስርዓት ያዝ፣ ህግ አክብር። በቃ አዎ፣ ከግብፅ ጋር አይደለም ገና ከአሜሪካ ጋርም ከአውሮፓ ጋርም እንደምትሞዳሞዱ እናውቃለን። ከጁንታ ጋር ራሱ እንደምትሞዳሞዱ እናውቃለን። ምን ነው ዲያቆን እውነቱ ተናገሩ፣ አስፈነጠራችሁ እንዴ? እንትን ወጥመድ እንዳገኛት አይጥ ተፈነጠራችሁ እንዴ? ችግር የለም። አሁን እኛ አንድ ነገር ልንገራችሁ፣ ጽንፈኞች፣ አክራሪዎች፣ በየመንደርተኞች አንድ ነገር ልንገራችሁ። ጦርነት ብርቃችን አይደለም። በየመንደሩ የምትደግሱት ጦርነት እስቲ ውጡና እንጋጠም። እስቲ ውጡ። እንደ ጁንታ እዛ እንትን እናታችን መቀነት ስር ገብታችሁ ሳይሆን እኛ እነከሌ መፋለም እንፈልጋለን ብለና በአደባባይ ስም ለራሳችሁ ስጡና እንደዛ እንደ ጭራቅ፣ እንደ ሸኔ፣ እንደዛ እንደ አውሬው፣ እንደ ጁንታ፣ እንደ አማጽያኑ፣ እንደ ቤንሻንጉል ስም ስጡና እኛ እነከሌ ጦርነት ነው የምንፈልገው፣ መንግስት እንገለብጣለን። በቃ መሀል ሰፋሪ አትሆነ። እዚህም አንነካም፣ እዚህም አንነካም አትበሉ። ዲያቆን ዳንኤል ክብረት እውነቱ ተናግሯል። ፈንድ ስትፈልግ አገሪቱ በደቡብ ሱዳን ተወጥራ ነው ያለው። መከላከያ ሰራዊቱ ዳር ድንበር ይዞልን ያለው እየተፋለመ ነው። በሱዳን እየተፋለመ ነው። በጁንታ እየተፋለመ ነው። ሌላ እኮክ፣ ሌላ ህመም፣ ሌላ በሽታ ለመሆን የምትፈልጉ ተዘቅዘቁ። አንሰማቸው። መንደርተኞች አቁሙ አለን እኮ። የተከበረውን የአማራ ህዝብ በእናንተ ምክንያት ውርደት ውስጥ እየገባ ነው። የተከበረ ኦሮሞ ህዝብ እኮ በሸኔ ምክንያት ውስጥ ውርደት ውስጥ ገባ። እንደ ነፍሰ በላ እንደ አውሬ እየታየ እኮ ነው በሸኔ ምክንያት። የታላቅ አገር አልኩኝ፣ የታላቅ ስልጣኔ ምንጭ የነበረችው ትግራይ እኮ ዛሬ ወደ ሲኦልነት ተቀይራለች። ተረኞቹ ደግሞ እነማን ናቸው? አገር ለመገልበጥ የምትፈልጉት አማራ ጽንፈኞች አንድ ስም ስጡን። እኛ እከሌ ነን በሉና የሆነ ስም ውሰዱ። ፋኖ እንደሆነ የኢትዮጵያ ስም ነው። ማንም አማራውም፣ ኦሮሞም፣ ሶማሌውም፣ አፋሩም ድሮ ጫካ ገብቶ ለአገር የተዋጋ በሙሉ ፋኖ ነው የሚባለው። አንድ ስም ስጡን። በቃ እኛ የእከሌ አማጽያን ነን በሉን። አውቀነው በግልጽ መግለጫቸውንም ፉከራቸውንም በግልጽ ስም ሰጥተን እንረዳቸው። አትከርበቱ፣ አትከርበቱ። እና ወይ እንደ ጁንታ የሆነ ስም ስጡን። በቃ እኛ ጁንታ ነን፣ ኢትዮጵያን ሲኦል እናወርዳለን በሉን። ወይ እንደ ሸኔ እንትን ነፍሰ በላነታችሁን በአደባባይ ንገሩን። ወይ ደግሞ እንደ ቤንሻንጉል አማጽያን ቀስት ይዛችሁ ዙሩ። ከተማ መሆን ትፈልጋላችሁ፣ እንደገና የሽፍታ ስራም ለመስራት ትፈልጋላችሁ። አሜሪካ መሞዳሞድ ምንም አታመጡም።
ምንም የምታመጡት ነገር የለም አልኩ። ምስኪን አማራ ገበሬ አለ፣ አርሶ አደር ለፍቶ አዳሪ መከራን አይቶ የሚኖር ገበሬ አምጣ እርሻን አቁምና ናና ተዋጋ ትላላችሁ። ማን እንደሚዋጋ ራሱ አይታወቅም። ይሂድና የራሱ ልጆች የአማራ ልዩ ኃይሎችን እነሱን አሸንፍ፣ እነሱን ግደል፣ ከዛ አማራ ፖሊስ ግደል፣ ከዛ ወደ መከላከያ ግደል፣ ከዛ ላይ እኛ ስልጣን እንይዛለንና ከዚህ በላይ ምንም የምታስቡት ነገር የለም። ምን ያከረባብታቸዋል? ምንድን ነው የሚያከረባብታችሁ ጉዳይ? የእርስ በርሱ ጭፍጭፍ ለሁላችንም ብርቃችን እንዳልሆነ ታውቃለህ መቼም። ኦሮሚያም ላይ፣ አማራም ላይ፣ ሶማሌም ላይ፣ አፋርም ላይ፣ ደቡብ ላይ የእርስ በርስ ጭፍጭፍ የኖርንበት ነው። እሱን እንደ አዲስ አጀንዳ አድርጋችሁ ያዘኝ ልቀቅኝ ምናምን እሱ ግድ የለም። እሱ ፉከራ ነው፣ ግድ የለም ይቀየን። ለክፉም ለደግም፣ ለክፉም ለደግም ለዚህ ለዲያቆን ዳንኤል ክብረት የተናገረው ያስተላለፈው መልእክት አገሪቱ ተወጥራለች፣ በግራም በቀኝም በኋላም በፊትም ህዝባችን ለጦርነት ተዘጋጅተናል። አትዘጋጅ፣ ያው ቤት ድረስ ይመጣል። አለቀ በቃ ቤት ድረስ ይመጣል። ከዛ በኋላ ማን እንደሚጎዳ እናያለን። ህዝባችን ከመንግስት ጎን ቁም፣ ከመከላከያ ድረስ ቁም። አትቆምም? አዎ ነገ እናያለን፣ አብረን እናያለን። ይህ ሀሳብ ካልተመቻችሁ እንደዚሁ ተዘቅዘቅ በሉና unsubscribe አድርጋችሁ ውጡ። መወዳችሁ የዘወትር ቻናል ተከታዮች ወዳችኋለሁ። መልካም ቀንልኝ። Peace።